ሀገር ስትደማ፣ ሀገር ስትታመስ ለእናንተ ምናችሁም አይደለም፣ ከሀገር አይበልጥም NGO። ሀገር ስትገነጣጠል፣ ሀገር ስትጠፋ እጅ አጣጥፈን ምን አገባኝ እያለን ነው። ብዙ ገንዘብ ከአሜሪካ፣ ከነ ገንዘቧ ገደል ትግባ አሜሪካ። በኢትዮጵያ ሀገርነት አልደራደርም እያለ ነው። ከአማጺ ጋር አልደራደርም እያለ ነው። ወደ ጦር ሜዳ ሄደን፣ ወደ ጦር ግንባር ሄደን በዛ ስፍራ ላይ የቆሰሉ እህት ወንድሞቻችን እግዚአብሔር ሌባውን ሌባ ይላል፣ አመንዝራውን አመንዝራ ይላል። እናንተ ከየት ጎራ ናችሁ? በእውነት ለመናገር የህወሓት መሪዎች እናንተ ለእርቅ ስትሄዱ ያሏችሁን ያደረጉትን ነገር እናንተ ለህዝቡ ለመግለጥ ለምን ፈራችሁ? NGO ይዘጋ፣ ሀገርን የሚያሽጥ የልማት ድርጅት ይዘጋ። እውነት እናገር ከተባለ ሁሉም ኢትዮጵያዊ ወደ ጦር ግንባር ቢባል መንግስት ቢያውጅ ግዴታ ነው የምትሄደው። ስለ ቤቴ ግድ ይለኛል፣ ስለ ሀገሬ ግድ ይለኛል፣ ስለ ቤተ ክርስቲያን ግድ ይለኛል። እኛ ሰማያዊ ዜጋ ነን። ስለ ሀገር ምንም አያገባንም። ዶላሩ ይቅር፣ ዩሮ ይቅር፣ የሀገር ህልውና መጠበቅ አለበት። ስለዚህ ቆም ብለን ነገሮችን ማሰብ አለብን። ሀገር ስትኖር ነው ቤተ እምነት ሊኖር የሚችለው። ይህንን የህወሓት ኃይል በአንክሮ ስናስበው ከትግራይ ህዝብ ጋር ነጣጥለን ማየት አንዱ ዋናና ዋና የሚያስፈልግ ነገር ነው። ኢትዮጵያ የጸሎት ማነስ የላትም። ኢትዮጵያ የልብ ክፋት፣ አንዳንዶች የ information አቀባዮች የመጡ ሰላይ ሚሽነሪዎችን አናውቅም። ኢትዮጵያ ከዜሮ ትነሳለች፣ ወደ ከፍታዋ ትደርሳለች። ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው የእግዚአብሔር አምላክ እድል ሰጠንና የእግዚአብሔር ሐሳብን እንድናወጋ ዛሬም በዚህ መድረክ ተገናኝተናል። በእውነት ለመናገር አሁን ምድራችን ያለችበትን ነባራዊ ጉዳይ በአንክሮት እናነሳለን። የወንጌል አማኞች ወንጌል እናውቃለን የምንል፣ በወንጌል እውነት ውስጥ ታይተናል የምንል ትውልዶች ምን ማድረግ አለብን የሚለውን ነገር አበክረን መነጋገር ስላለብን በዚህ ሐሳብ ዙሪያ ሐሳቤን እጭራለሁ። በዚህ አጋጣሚ እንግዲህ ወንጌል ወንጌል ነው። ወንጌልነቱን የምንለውጥበት ወይም የምናደበዝዝበት ምንም አይነት ነገር የለም። በመጽሐፍ ቅዱሳችን ላይ የተጻፈውን እውነት እንዴት እንኑር ማለት ወሳኝነት አለውና ዛሬም በዚህ ሀሳብ ዙሪያ አንዳንድ ነገሮችን ብዥታዎችን ማጥራት ፈልጋለሁ። እንደምታውቁት አገራችን ኢትዮጵያ በተለያየ ችግር ውስጥ አለች። በተለያየ ዘመን በተለያየ ችግር ውስጥ አለች። በበሽታ፣ በድርቅ፣ በተለያየ ጦርነት ውስጥ ስታልፍ ዘመኗን ሙሉ ፈጅታለች። በዚህ የጦርነት ሁኔታ ውስጥ የወንጌል አማኞች ወይም ወንጌልን እናውቃለን የምንል ሰዎች ተሳትፎ ምን ያህል ነው የሚለውን ወይንም በዚህ ተሳትፎ ላይ ያለን አገልግሎት ያለን ድጋፍ እንዴት ነው የሚለው ነገር በጣም በአንክሮት ማየት ትልቅ ነገር ነው። እስቲ ብሩካን በእውነት ለመናገር እኛ የክርስቶስ ተከታይ ነን የምንል አማኞች መጽሐፉ አሁን ስላለው ነባራዊ ጦርነትም ቢሆን አባቶች በነበሩበት እነ ጴጥሮስ በነበሩበት ዘመን ላይ ቃሉ ስለነገሰው ንጉሥ ወይንም ስለሚመራ መንግስት ምን እንደሚል በአንክሮት ማየት ትልቅ ነገር ነው። በሮሜም ሆነ በቲቶ መጽሐፍ ላይ በአንክሮት ነፍስ ሁሉ ለበላይ ሹማምንቶች እንድትገዛ፣ የጢሞቴዎስ መልእክትም ላይ ጸጥና ዝግ ብለን እንድንኖር ለነገስታቶች እንድንጸልይ በአንክሮት ይናገረናል። መቼም እግዚአብሔር ከመሰረታቸው በእያንዳንዱ ነገር ግድ ከሚለው ከመሰረታቸውና በበላይነት ከሚመራቸው ቤተሰብ፣ ቤተ ክርስቲያንና መንግስት ከእግዚአብሔር መሆናቸውን በአንክሮት ልንረዳ ይገባል። የሮሜ 13ቱም መንግስት የሚለው ነገር እንዳይዛባብን በቤተሰብ ብቻ እንዳንገድበው አልፎም ተርፎ በቤተ ክርስቲያን ጋር ባላንጣ እንዳናደርገው በአንክሮት ሊያስተምረን እግዚአብሔር ከኔ ነው ብሏል። ስለዚህ ዛሬ ልባችን እንዴት ነው? ልባችን እንዴት ነው የሚዳዳው?
አውቃለሁ በእያንዳንዱ ነገር ምክንያታዊ ክንውን ለመፈጸም እግዚአብሔራዊ ያልሆነ አደራረግን እየተጓዘች እንዳለች ቤተ እምነት እናውቃለን። ቤተ እምነት እኮ በእውነት ለመናገር ከመንግስት ጋር ለምትሰራው ስራና ለምታደርገው ድርጊት ባለቤት አላት፣ ባለቤት አለው የምንልበት ነገር በያዘችው ዓላማ ላይ ተግዳሮት ሲመጣ፣ ፍትህ ሲዛባ፣ መንግስት ፍትህ ሲያዛባ፣ የያዘችውን አቋም ሊያደበዝዝባት ሲጥር ይቃወማል። ቤተ ክርስቲያን ወጥታ ትቃወማለች። ይሁንና ግን አሁን የምናየው ነገር ሰከን ብለን ብናየው በእውነት የኢትዮጵያ የሃይማኖት ተቋማት፣ ሃይማኖት አለን የሚሉ ሰዎች የሚያደርጉት ነገር በእውነት ለመናገር ልብ የሚሰብር የሚያሳዝን ነው። እውነት እናገር ከተባለ ሁሉም ኢትዮጵያዊ ወደ ጦር ግንባር ቢባል፣ መንግስት ቢያውጅ ግዴታክ ነው የምትሄደው። ሳትወድ በግድህ ተገዛ ስለሚል የእግዚአብሔር ቃል ትጓዛለህ። ቃሉ ስለሚል ነዋ። ነገር ግን ሄደህ ምን ታደርጋለህ የሚለው ነገር መልስ ሊያገኝ የሚፈለግ ጥያቄ ነው። ምን ሊደረግ ይህ እንዳይሆን ስላልተጋን እኛ በዚህ በብሔር ነቀርሳ ውስጥ ተይዘን ለዚህ ሁሉ መበላሸት እኛ አስተዋጽኦ አድርገናል። ስለዚህ በአንክሮት የምናስበው ነገር ቢኖር ለዚህ ተግዳሮት አስተዋጽኦ ካደረጉት አንዱ እኛ ነን። ሌሎች ሌሎች ደግሞ አሉ። ስለዚህ መጽሐፍ ቅዱሳዊ እውነትን ይዘን መነጋገሩ ወሳኝና ወሳኝ ነገር ነው። በአንክሮት ጉዳዮቻችንን ማየት አለብን። ቤተ ክርስቲያን ለመከላከያ ገንዘብ አውጪ ስትባል ገንዘብ አታወጣም። በዚህ ውስጥ እኛ የለንም ትላለች። እንድናስተውል ይሁን። እኛ የአሁኑ የጦርነት ጉዳይ የሉዓላዊነት ጉዳይ ነው። የሀገር ጉዳይ ነው። የኢትዮጵያ ጉዳይ ነው። እግዚአብሔር እንድንንከባከባት፣ እንድንጠብቃት፣ እንድንሰራና እንድናበለጽጋት የሰጠን የምድር ጉዳይ ያገባናል። የህልውና ጉዳይ ነው። ዘመቻው የህልውና ጉዳይ ነው። ኢትዮጵያን የመግደል ጉዳይ ነው። ኢትዮጵያን የማጥፋት ጉዳይ ነው። በአንድም በሌላ በየትኛውም ቦታ የሚመጣው ተግዳሮት ኢትዮጵያን ወደ ታች ለማድረግ የሚመጣ ጉዳይ ነው። እኛ ሰማያዊም ነን፣ ኢትዮጵያዊም ነን። ኢትዮጵያዊ ሆነን ሰማያዊ ነን። ሰማያዊ ሆነን ደግሞ ኢትዮጵያዊ ነን። ቁርኝት አለን፣ ትስስር አለን። ይህንን ግን ወዲያ በማድረግ በተለያየ ምንዳ በተለያየ ጥቅም ተሳስረን ሀገርን ለማሸበር፣ ሀገርን በተለያየ መንገድ ለማጥፋት የምዕራባውያን የእርዳታ ተጽዕኖ ላያችን ላይ ስላለብን ሀገር ስትገነጣጠል፣ ሀገር ስትጠፋ እጅ አጣጥፈን ምን አገባኝ እያለን ነው። ከዚህ የተነሳ እኔ እሄዳለሁ ብዬ ስነሳ አንዳንዶች ብዙ ብዙ ነገር ትላላችሁ። Brother፣ ሁለቱም በእግዚአብሔር ሶስቱም በእግዚአብሔር ተቋቁመዋል። ስለ ቤቴ ግድ ይለኛል፣ ስለ ሀገሬ ግድ ይለኛል፣ ስለ ቤተ ክርስቲያን ግድ ይለኛል። በእነዚህ ቀልድ የለም። የአደራ ስራዎቼ ናቸው። ስለዚህ በእንደዚህ አይነት ረብሻና ድርጊት ውስጥ አንዳንዶቻችሁ ጸሎት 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 እያላችሁ ልትሸውዱ ትፈልጋላችሁ። በዚህ ጉዳይ ገንዘባችሁ መስራት አለበት። በዚህ ጉዳይ ጉልበታችሁ መስራት አለበት። በዚህ ጉዳይ አእምሯችሁ መስራት አለበት። የሰላም አለቃን ይዛችሁ መውጣት አለባችሁ። ምክንያቱም የብልጽግናን ፓርቲ የምንደግፈው አብረነው የምንቆመው ትእዛዝ ስላለብን ነው።
ግዴታ ስላለብን ነው። አገራዊ ግዴታ፣ የትውልድ ግዴታ አለብን። ያኛውን መንግስት፣ ሰማያዊ መንግስትን የፍቅር ግዴታ ነው ያለብን። ስለዚህ ሚናችሁን ለዩ። ችግሩ በሃይማኖት ተቋማት ላይ ያለው መንፈሳዊ ሽፋን በአጭር አማርኛ በቀኝ ግዛት ስለገዛን ነው። የፈረንጅ ነገር ስለገዛን ነው። ስለዚህ ብሩካን ማስተዋል አለብን። ዶላሩ ይቅር፣ ዩሮ ይቅር፣ የሀገር ሕልውና መጠበቅ አለበት። ይሄንን ማሰብ አለብን። በዚህ እውነት ውስጥ መራመድ አለብን። መጽሐፍ ቅዱስን በሰከነ እውነት መተግበርና መከወን አለብን። ሚዛን ተሰጥቶናል። ፍርድ፣ የእግዚአብሔር ፍርድ እኛ ጋር አለ። የህሊና ፍርድ እኛ ጋር አለ። ማን ጥፋተኛ እንደሆነ ሁሉም የሃይማኖት መሪ ያውቀዋል። ከጥፋተኛው ጋር ግን መንጎድ የሚያስቡ የሃይማኖት መሪዎች አሉ። ስለዚህ ጸሎት እንጸልያለን ብለው ይሸውዱናል። ካለህ ካዝና ለችግረኞች አውጥተህ ፈረንጅ የሰጠህን ብር፣ በባንክ ያስቀመጥከውን ብር፣ መንግስት ለዛውን በዚህ ጊዜ በ NGO ያሉትን ገንዘቦች ሁሉ ወደ ሌላ ስፍራ መቀየር አለበት። ወደ ደሴ፣ ወደ ተጎዳው ህብረተሰብ የ NGO ን ገንዘብ ቀጥታ shift ማድረግ አለበት። ይሄ ግዴታ ነው። አስገዳጅ መሆን አለበት። ከሀገር አይበልጥም NGO። እነዚህ መሰል ነገሮችን ማሰብ ወሳኝነት አለው። NGO የምንመራው የልማት ድርጅት ከሀገር ፕላን አይበልጥም። የተቋቋመበትም system ሀገር ላሳድግ ብሎ ነው። ሌላ ጽንፍ ቢይዝም እኔ አሁን ዛሬ የእግዚአብሔርን ቃል እያወጣው ይሄ ነው እንዲህ ብላ ማንም ማንም መልስ አይሰጥም። አሁን ጉዳዩ የሃይማኖት መሪ ሊዳኝ የሚገባው በህሊናው ነው። ሀገራዊ ውቅር ላይ ያለህ ተሳትፎ ምንድን ነው ተብሎ መጠየቅ አለበት። የያዝከው ተቋም ዘላለማዊ ነው ስትል የሰራኸው ህንፃን ይዛ አትሄድም ወደ ዘላለም ቤት። ያከማቸከውን በ NGO ስም ያከማቸውን ነገር ይዛ አትሄድም። የሚሰጡኝ ይጎዱኛል ብለህ አትስጋ። አገር ማልማት የሚችል አቅም አንተ ጋር ስላለ፣ ስለዚህ ከተያዝክበት ነገር ውጣ መልእክቴ ነው። ዛሬ በግልጽ በዚህ ጉዳይ ላይ እንነጋገራለን። ይሄ ወሳኝነት ስላለው ነው። እዛ የሚፈሰው የወንድም የእህት ደምን እግዚአብሔር አንተ እንድትጠርገው ነው የሚፈልገው። እዛ ሄደ እንድትጸልይ ይፈልግሃል። እንዳትፈተን ግን እየተጠነቀቅ ሄደህ ከዛ እንዳትፈተን፣ ለጁንታው ቃል አቀባይ እንዳትሆን፣ በሀገር ህልውና ለመጣው ባንዳ እንዳትፈተን፣ ሬዲዮ አቀባባይ እንዳትሆን፣ መልእክት ሰጪ እንዳትሆን፣ እንዳትፈተን በጸሎት መንገድ ሸውድ። ነገር ግን እያንዳንዱ ሃይማኖት አለኝ የሚል የሀገር ህልውና በሶስቱ ሴክተር ላይ ግድ ስለሚለው ማህበራዊ ተሳትፎ፣ አካባቢያዊ፣ ቤተሰባዊ ነገር በአንክሮት ላይ የትውልድ ቃሉ ይመንዘር፣ ቃሉ ይተግበር መልእክት ነው። ስለዚህ ብናስተውል መልካም ነው። በዚህ ጉዳይ ላይ ምን ማለት ነው? ይህንን ስል ወንጌል ብትችሉ ከሰው ሁሉ ጋር በሰላም ኑሩ ይላል። ዛሬ ዛሬ በኢትዮጵያ ምድራችን ላይ ያለው ጦርነትን በአንክሮት ለማየት አንዳንድ ነገሮችን ማሰብ ትልቅ ነገር ነው። ከትላንትና በስቲያ በመርሃ ግብሬ ላይ በግልጽ እንደተናገርኩት አሁን ባለው ነባራዊ ጦርነት ወደ ዘመቻ ወጥቼ የታመሙ እህት ወንድሞቼን፣ የቆሰሉ እህት ወንድሞቼን ቁስላቸውን አጥባለሁ፣ ለታመሙት ደግሞ እዛ ቦታ ላይ ሆኜ አገለግላለሁ የሚል ትክክለኛ ነገርን ስናገር አንዳንድ ወገኖች እንዲህ ማለት አይገባም፣ እኛ ሰማያዊ ዜጋ ነን፣ ስለ ሀገር ምንም አያገባንም የሚል የተለያየ ሀሳብ ስለሰጣችሁ ዛሬም በዚህ እውነት ውስጥ ግልጽና ግልጽ ነገርን መነጋገር ስላለብን በዚህ እውነት ውስጥ ለመነጋገር መጥቻለሁ። ወንጌል ምንድን ነው? ወንጌል የተደረሰልን እኛ ወይም የደረሰልን ሰዎች ምን አይነት ኑሮ ልንኖር ይገባል? የወንጌል ባለቤት ራሱ እግዚአብሔር ማንነቱ ሲገለጥ፣ ሉዓላዊነቱ፣ ሁሉን ቻይነቱ፣ በሁሉ ቦታ መገኘቱ፣ የተለያየ ነገርን ስናስብ እግዚአብሔር ማን ነው ስንል እግዚአብሔር የፍትህ አምላክ እንደሆነ በአንክሮት ማሰብ ትልቅ ነገር ነው። ፍትህ በራሷ ማን ነች? እግዚአብሔር ፍትህ የፍትህ አምላክ ነው፣ ፍትህ ያሰፍናል ስንል እግዚአብሔር ፍትህን ያሰፈነበትን የብሉይ ኪዳን መጽሐፍትን በአንክሮት ማየት ትልቅ ነገር ነው። እግዚአብሔር ራሱ መላእክቱን ልኮ፣ ራሱ እግዚአብሔር ተገልጦ፣ እግዚአብሔር ራሱ ሰራዊት አዘጋጅቶ ፍትህ ለተገፋ ለእስራኤል ሕዝብ፣ ፍትህ ለተለያየ ነገር ሲያሰፍን እናያለን። ዛሬ ዛሬ በኢትዮጵያ ምድር ላይ ባለፉት 27 ዓመት ትውልዱን ቤተክርስቲያንን በዘረኝነት ነቀርሳ አድሞና ታድሞ ከቦና አካቦ የያዘውን ይህንን የህወሓት ኃይል በአንክሮ ስናስበው ከትግራይ ህዝብ ጋር ነጣጥለን ማየት አንዱ ዋናና ዋና የሚያስፈልግ ነገር ነው። ነገር ግን የተበዘበዘችው ሀገራችን፣ የተዘረፈው ህዝባችን፣ የተዘረፈው ባለዕዳ ያደረጉን እነዚህ ግለሰቦች ዛሬ ዛሬ ከነ ንብረታችሁ ተቀመጡና ብሉ ጠጡ ተብለው ሲነገራቸው እነሱ ግን አይ ይሄማ አይገባንም፣ ምክንያቱም ስልጣን ሱስ ስለሆነ ይሄ ስልጣን ያስፈልገናል ብለው ከገዢው መንግስት ጋር የተለያየ ጦርነት ሲያደርጉ ቤተ ክርስቲያን ዝም ብላለች። ዝምታዋ በግልጽ ዛሬ ማንንም ሳልፈራ የምናገራቸው እውነቶች አሉ። አንዳንድ የሃይማኖት መሪዎች የሚያስፈልገው ጸሎት ነው ትሉናላችሁ። ጸሎት ጥሩ ነው። በእውነት ለመናገር እንደ ኢትዮጵያ እኮ በዓለም ላይ በጸሎት የሚታወቅ ሀገር የለም። በጣም ነው የምንጸልየው እኛ። እውነት እውነት እንነጋገር ከተባለ ኢትዮጵያ የጸሎት ማነስ የላትም። ኢትዮጵያ የልብ ክፋት ወይንም የሃይማኖት አባት ነን ተብሎ በተለያየ ክፋት የተያዘ የቡድንተኝነት ስንቅን ያዘለ ትውልድ እንጂ የጸሎት አቅም የጸሎት ጉልበት በኢትዮጵያ ምድር ላይ እኔ ታጧል የሚል ሀሳብ የለኝም። ይሁንና ግን ዕለት ዕለት መጸለይ እንደሚገባን መጽሐፉም ስለሚል ዕለት ዕለት እንጸለያለን። ነገር ግን ሀሳባችንን ለምንድን ነው በጸሎት የምንሸፍነው? አሁን ባለው ትክክለኛ ነባራዊ ሁኔታ በኢህአዴግ ዘመን የነበረው ዝርፊያ፣ የነበረው ውንብድና፣ የነበረው በሰው ላይ የሚደርሰው መከራና እንግልት፣ በሀገር ላይ ያለው የዘረኝነት የከፋፋይነት እሳቤ ከምን እና ወዴት እንደምን እንደኖረ እናንተ ትልልቆች አታውቁምና ነው። ዛሬ ዛሬ ዝምታን የመረጣችሁበት ነገርም ግራ ይገባናል። ምክንያቱም መጽሐፍ ቅዱሳችን ምንድን ነው የሚለው በዚህ ጉዳይ ላይ? ንጉሥን የሚያነግስ እግዚአብሔር ነው ብቻ ማለታችን አይደለም። በግልጽ የምነግራችሁ በጦርነቱ ላይ ተሳትፈን በጦርነቱ ላይ ስንሳተፍ ደግሞ ማድረግ ያለብንን ነገር በአንክሮት ማሰብ አለብን። ጦርና የጦር ወሬ ትሰማላችሁ ተብለናል። ጦርና የጦር ወሬ ስንሰማ ግን የእኛ ድርሻ ምንድን ነው? ለምሳሌ ዛሬ ወንድምና እህቶቻችን በሜዳ ላይ እየተገዳደሉ ነው ያሉት። እኛ ሄደን እኮ እንደ አማኝ እኮ የቁስል ማጠብ እነሱን የማስታመም ሄዶ የመጸለይ እኮ ድርሻ አለን። መቼ ሰበባችን ብዙ ነውና አንዳንዶች በቤት ሆነን እንጸልያለን፣ እግዚአብሔር የትም ቦታ ሆኖ ይሰማል ብለን እናስባለን። ጥሩ ነው እሱም ማሰብ። ነገር ግን ይሄ ከፈሪነት የተነሳ በቡድንተኝነት ምናልባት የምትተናፍቁት ህወሓት ተመልሶ ይመጣል ብላችሁ የምታስቡት ሀሳብ ነው። ነገር ግን ከመጽሐፍ ቅዱስ ጋር ምንም የሚጻረር ነገር የሌለበትን እውነትን በአንክሮት ላሳያችሁ። ከመንግስት ጋር ቆሞ በሜዳ ላይ ሄዶ በዛ ስፍራ ላይ ሄዶ በእውነት ለመናገር ሰውን መግደል ሳይሆን ከኛ የሚጠበቀው የታመሙትን ማከምና ለታመሙት መጸለይና መንግስትን ማገልገል ኃጢአት አለበት ብዬ እኔ አላምንም። አንዳንዶቻችሁ የምትፈሩት በእርግጥ እንደሚናገረው በግልጽ ከአሜሪካ ጎን ስለሆናችሁ ነው። የምዕራባውያን ተጽዕኖ ስላለባችሁ ነው። ምክንያቱም የእኛ ቤተክርስቲያናቶች በብዛት አገር በቀል ከሆናችሁት ውጭ ብዙዎቻችሁ በአንድም በሌላ የተረጂነት ልብ አላችሁ። ከተለያየ ድርጅት የሚመጣላችሁ ገንዘብ አለ። ስለዚህ ከአሜሪካ ጋር ከተጋጫችሁ አሜሪካ ያሉ donor ኦቻችሁ፣ ከእንግሊዝ ጋር ከተጣላችሁ እንግሊዝ ላይ ያሉ donor ኦቻችሁ እርዳታ ስለሚያቆሙ በዚህ ጦርነት ላይ በመንፈሳዊ ሽፋን ሀገር ስትታመስ እጃችሁን አጣጥፋችሁ ትቀመጣላችሁ። ስለዚህ በአንድም በሌላ የምታገኙት የተለያየ የዶላርና የዩሮ ምንዛሬ ይቀርብናል ብላችሁ ስለሰጋችሁ ከአሜሪካ ጋር ከተለያየ ተረጂ የሚረዷችሁ ድርጅቶች ጋር መጋጨት ስለሚመስላችሁ ሀገር ስትደማ፣ ሀገር ስትታመስ ለእናንተ ምናችሁም አይደለም። በጸሎት ስበብ ልትሸፋፍኑ ትፈልጋላችሁ። በስልጠና መንገድ የሚገባ ገንዘብ፣ በኮንፈረንስ መንገድ የሚገባ ገንዘብ፣ በተለያየ ልማት መንገድ የሚገባ ገንዘብ ይቀርብናል ብላችሁ በአንድም በሌላ በአንድም በሌላ የፈረንጅ እርዳታ ይቀርብናል ብላችሁ ከፍትህ አምላክ ጋር መቆም ዘንግታችኋል። የፍትህ አምላክ ሁሌ የፍትህ አምላክ ነው። የፍትህ አምላክ እግዚአብሔር በብሉይ ኪዳን የምናውቀው እግዚአብሔር በአዲስ ኪዳን አልተለወጠም። በአደራረግና በስልቱ ለመጣብን የበደል ኃጢአት፣ ለመጣብን አበሳ፣ ለመጣብን ጥፋት ልጁ ኢየሱስ ክርስቶስን አሳልፎ ሰጥቶናል ከኩነኔ ነፃ እንድንወጣ። ነገር ግን እግዚአብሔር በፍርዱ ጻድቅ፣ በአደራረጉ እውነትን የሸከፈ፣ ለፍትህ ደግሞ ዛሬም ፍትሐዊ አምላክ መሆኑን እናያለን፣ እናስተምራለን፣ እንኖርበታለን። ታዲያ የህወሓት ቡድን ያደረገው ነገር ዛሬ የሚማግደው የኢትዮጵያ ሕዝብና የሚማግደው የትግራይ ሕዝብን ለምን በአንክሮት አናስባቸውም? የኢትዮጵያ መንግስትስ በእውነት ለመናገር በዚህ ጦርነት ውስጥ ተገዶ የገባበትን እውነት ለምን እንሸፋፍነዋለን? ቤተ ክርስቲያን የፍትህ አምላክን የምታሳይ ነች ከተባለ የሚደረገው ለፍትህ ለተዛባው ነገር ተጠያቂው ማን ነው? አንዳንድ የሃይማኖት መሪዎች በአንድም በሌላ በዚህ እውነት ላይ ሀሳባችሁን ዝም ጨጭ ያላችሁበት ዓላማ በሁለት ምክንያት ነው። አንደኛ ናፋቂዎች ናችሁ። ይህንን ስርዓት ነገ ይመጣል ብላችሁ ትጠብቃላችሁ። በሁለተኛ ደረጃ በግልጽ እንደሚታወቀው ከምታገኟቸው ፈረንጆች የምታጡት ነገር ስላለ፣ ስለዚህ በአንድም በሌላ ዛሬ ይሄን መንግስት ወጥታችሁ ብትደግፉ ነገ የምታጡት ዶላር ስላለ፣ የምታጡት ዩሮ ስላለ፣ የምታጡት የተለያየ ጥቅማ ጥቅም ስላለ፣ የምታጡት የእርዳታ ቁሳቁስ ስላለ በአንድም በሌላ መንግስትን አትደግፉ። አንዱ ነገር ልንገራችሁ፣ አልሰራንበትም። የስራ ባህል አላጎለበትንም። ትውልድ እንዲነቃ አላደረግንም። ያደነዘዙን ፈረንጆች፣ በተለያየ ነገር ወንጌልን አንሻፈው ያስጎብቡን ፈረንጆች ከእንግዲህ የሚዳኙበት የእውነት ሀቅ አለ። በተለያየ ትምህርት ቤት እንኳን ባሉ መርሃ ግብሮቻችን የትምህርት ቤት የቴዎሎጂ ኮሌጅ ትምህርት ቤቶቻችን ላይ እኮ አንድም የኢትዮጵያዊ ሽታ የሌለበት ሁል ቀን በ commentary እንኳን የምንጠቀምባቸው የፈረንጅ አባባልን እኮ ነው እየሸከፍን ለትውልድ የምናሰንቀው። በአንድ ወቅት ለተወሰነ ጊዜ ያስተማሩኝ ኮሊን ማንስል በኢትዮጵያዊነት ማንደራደር መሆናችንን በግልጽ አስተምረውኛል። ምክንያቱም ኢትዮጵያ ማለት ዝም ብላ ተራ ሀገር እንዳልሆነች በአንክሮት ብዙዎች ያውቃሉ፣ ውጫያኖች ያውቃሉ፣ ምዕራባውያን ያውቃሉ። የሚሰጡን ስንዴ እኛን ለማፍዘዝ እና የሚረዱን ገንዘብ እኛን ለማፍዘዝ እንጂ እኛ ነቅተን እንድንደራጅበት ዘላቂ ነገር አይሰጡንም። ማቆያ ይሰጡናል። የነቀሰ ስንዴ፣ ባህር የሚጣል ስንዴ ይሰጡንና በስንዴ ደግሞ እኛን ሊገዙን ያስቧል። ዛሬ ዛሬ ግን ተነቅቷል። እግዚአብሔር ወደ ኢትዮጵያ ዘንበል ብሏል። የኢትዮጵያ መንግስት በአንክሮት ሊሰራና ላቀደው እሳቤ የሚታመነው እግዚአብሔርን ነው። እኔም የምታመነው እግዚአብሔርን ነው። ስለዚህ ቤተ ክርስቲያን ዝምታሽ ምንድን ነው? የተያሽበት ውቅርስ ምንድን ነው? ስለሆነም የመጽሐፍ ቅዱሳችንን ሐሳብ እንደፈለግን እየሸቃቀጥን እንደፈለግን እየመነዛዘር ነው በተለያየ መንገድ ላይ የኢትዮጵያ ልዕልናን፣ የኢትዮጵያ ኃያልነትን፣ የኢትዮጵያ ስልጡንነትን የሚጋርድ ተግዳሮት ሕይወታችን ላይ መጥቷልና ቤተ ክርስቲያን በራሷ ሙሉ ነች። ሙሉነቷ ደግሞ ሊታይ የሚችልበት ነገር ቃሉ ደርሶናል። ቃሉ በራሱ ፈጣሪ ነው። በቃሉ በራሱ ሰሪ ነው። ቃሉ በራሱ አደራረጉ ላይ ምንም ችግር የለበትም። ስለዚህ እኛ ዛሬ ከተለያየ angle ላይ የተወጠርንበት ይሄ የዘረኝነት ነቀርሳ፣ ቡድንተኝነት፣ የንዋይ ጥማትን ባማከለ መንገድ የምንጓዘውን ጉዞ ቆም ብለን በማየት ከመንግስት ጎን እንድንቆም አደራ መልእክቴ ነው። በዚህ ጉዳይ ላይ በግልጽ ማንም ምሁር ነኝ የሚል የቴዎሎጂ ምሁር በዚህ ጊዜ ላይ አያገባኝም፣ ምንም አያገባትም ቤተ ክርስቲያን የሚል እሳቤ የያዘ በእውነት ለመናገር የፍትህ አምላክ የሆነውን እግዚአብሔርን አያውቀውም ብዬ ነው ድምዳሜ የምሰጠው። ምክንያቱም በእውነት ለመናገር ለ27 ዓመት ስንኖር እንዴት ነበር በዚህ ምድር ላይ የኖር ነው? የደረሰው የተለያየ ነገር እንዴት ነበረ? በኢትዮጵያ ስም የነበረው ነገር እንዴት ነበረ? የደለቡት ጀነራሎች፣ የደለቡት የኢህአዴግ ሹማምንቶች እንዴት ነበሩ? እናንተስ የሃይማኖት መሪዎች ከእግዚአብሔር በላይ እነሱን ትፈሯቸው አልነበረ? አልፈናል እኮ በዚህ መከራ፣ አልፈናል በዚህ ፈተና። ለዚህ እውነት ደግሞ ቆመናል። ትላንትና የነበርነውን ነገር ዛሬም ነገም የምንቆምበት አንድ ነገር አለን። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የእውነት አምላክ ነው። ምናልባት መጋቢ ቢንያም በዚህ ጉዳይ ላይ ዛሬ ተነስቶ ነው ይሄን የሚናገረው ብላችሁ ካሰባችሁ የተለያየ እነ ዋልታ የተለያዩ ቴሌቪዥኖች ላይ ከዛሬ 5 ዓመት በፊት ስናገር የነበረውን ውንብድናን የነበረውን ነገር በተለያየ መሰረታዊ ጥፋቶች ላይ ስናገር የነበረውን በአንድም በሌላ ቀርቤ መንግስት ስኮንን የነበረውን ቪዲዮ እየፈለጋችሁ ማየት ትችላላችሁ። ምክንያቱም ያለፈው 27 ዓመት የነበረው መንግስት የኢትዮጵያ ሕዝብን ሲበዘብዝ እሱ የብሔር ባለቤት ሆኖ የብሔር ብሔረሰቦችን እኩልነት ሳያቻችል እንኳን በተለያየ ነገር የሀያል ነኝ የበላይ ነኝ ብሎ እንደፈለገ ሲነዳን የነበረ በአንድም በሌላ ለዚች ምድር ተጠያቂ የሆነ ፍትህ ያዛባ መንግስት ነው። አልፎ ተርፎ አሁን ካለው ገዢ መንግስት ጋር እንኳን ሲስማሙ ሰላማዊ የሆነ ሽግግር ነበር የተደረገው። ይሄ በህይወታችን በአይናችን ያየነው ነው። የሃይማኖት መሪዎች ለምን ይህንን እንሸመጠጣለን? ከዛ በኋላ ግን የቀረብን ነገር አለ። ምክንያቱም ጠቅላይ ሚኒስትር አብይ ይሄን ቦታ ሲይዝ ከነ ንብረታችሁ ኑሩ ሲል እንኳን ሁላችንም ሰምተናል። አልፎ ተርፎ እነሱ ለበደሉት መተላለፍ ላደረጉት ጥፋት የኢትዮጵያ ሕዝብን ይቅርታ ጠይቋል። በቃ ያለፈው አልፏል፣ ተቻችለን እንኑር የሚል እውነትን ለትውልድ አሳይቷል። በፓርላማ ማሩን ይቅርታ፣ እኛንን ገዳዮቹ፣ እኛንን አሸባሪዎቹ፣ እኛንን ጥፋተኛ የነበር ነው አለ። ይሄን ሁሉ የይቅርታና ይሄን ሁሉ ሌላው ያጠፋውን በደልና መተላለፍ የኢትዮጵያ ሕዝብን ተጠይቆ ዛሬ ዛሬ እንደገና ተመልሰን መሰልጠን አለብን ብሎ ኢህአዴግ ሲያስብ የሃይማኖት መሪዎች እንዴት ነው የምታዩት? እርግጥ ነው አንዳንድ በግልጽ የጠቀማችሁ ጥቅመኞች እንዳላችሁ እናውቃለን። የተጠቀማችሁት የተለያየ ነገር እንዳለ እናውቃለን። ይሁንና ግን ለወንጌል ነፃነት በሚል የወንጌል ነፃነት ወንጌል በነገራችን ላይ መቼም ቢሆን መቼ ክርስቶስ በነፃነት አውጥቶናል። ስንሞት በነፃነት ነው የምንሞተው። ፈቅደንና ወደን ነው የምንሞተው። መንግስት የሚሰጠን ነፃነት፣ መንግስት የሚከለክለን ማንነትን በአንክሮት ማሰብ ትልቅ ነገር ነው። ወደ unity ያመጣን መንግስት አለ። ነፃነታችንን ደግሞ እንደፈለገ አፋኖ ብዙ ትውልድን ደግሞ ያጠፋ አደራረግ አለ። ስለዚህ የሃይማኖት መሪዎች ጦርነቱ ላይ ለምን ዝም አላችሁ? እርግጥ ነው በአንድም በሌላ እናንተ ራሳችሁ የምታምኑት ሰሜን ድረስ ሄዳችሁ ሽምግልና የለመናችሁበት የተለያየ ነገር አድርጋችኋል። የሀገር ሽማግሌዎች የተለያየ ነገሮችን ሰርታችኋል። ነገር ግን ማን ነው ጥፋተኛ? እግዚአብሔር የፍትህ አምላክ ነው ከተባለ፣ እግዚአብሔር ፍትህ ያሰፍናል ብሎ ከታሰበ ፍትህን እግዚአብሔር የሚያሰፍነው እንዴት ነው? አንዱ ላይ ልንገራችሁ። እግዚአብሔር ሌባውን ሌባ ይላል፣ አመንዝራውን አመንዝራ ይላል። እናንተ ከየት ጎራ ናችሁ? በእውነት ለመናገር የህወሓት መሪዎች እናንተ ለእርቅ ስትሄዱ ያሏችሁን ያደረጉትን ነገር እናንተ ለህዝቡ ለመግለጥ ለምን ፈራችሁ? በአንድም በሌላ የምትሰጉበት ነገር እንደሌለ አውቃለሁ። ነገር ግን የምትሰጉበት ነገር የለም ብዬ ስናገር የምታስቡት ደግሞ ሀሳብ አለ። ነገም ሊመጣ ይችላል ብላችሁ ታስባላችሁ። ሁለተኛ ታውራችኋል። እናውቃለን። በዚህ ሰዓት ኢትዮጵያን ሊያፈርስ የመጣው ኃይል የምዕራባውያን ባንዳ ተላላኪነትን የያዘ ብቻ ሳይሆን በተለያየ የመናፍስት ዓለም ውስጥ ኪዳን ሸክፎ የመጣ ከሱዳን፣ ከግብፅ፣ ከተለያዩ ሀገራት፣ ከአረብ ሀገራት ተደግሞ አስደግሞ በመተት ሀገርን ሊያፈርስ የመጣ ኃይል አለ። ለዚህ እንጸልያለን። ይሄንን ደግሞ እግዚአብሔር እንደሚያፈርስ እንታመናለን። ነገር ግን አሁን ህወሓት በሚያደርገው ነገር በሚያደርገው የአህያዋን ሚስጥር እኮ እናንተ ታውቃላችሁ። የገቡበትን አገባብ እናንተ ታውቃላችሁ። አፍዝዘዋችሁ ነው። አንዳንዶች እንደሚሉት ሰራዊቱን አንዳንድ ቀን አፍዘው መሳሪያ ይነጥቃሉ ይላሉ። ይህ ሐሰታዊ ብሂል ነው። እንደዚህ አይነት ተራ ነገሮችን የምናስተናግድበት አቅም የለንም። ይሁንና ግን ቤተ ክርስቲያን ዝምቷ ምንድን ነው? ሁሌ እኛ እንጸልያለን። መቼስ ይሄ ጸሎት በጣም መሸወጃ ነው። ሰይፍ አንስተን ሄደን እንዋጋ፣ ቀላ እንዲናደርግ አይደለም እያልኩ ያለሁት። ነገር ግን ሚናችንን መለየት አለብን። የፍትህ አምላክነቱን ማሳየት አለብን። ወደ ጦር ሜዳ ሄደን፣ ወደ ጦር ግንባር ሄደን በዛ ስፍራ ላይ የቆሰሉ እህት ወንድሞቻችን የወደቀ ቢኖር እያነሳን ማስታመምና ቁስሉን መጥረግና ማጠብ አለብን።
ከዚህ ድርጊታችን በላይ ደግሞ ይሄ የህወሓት አማጺ፣ ይሄ የህወሓትን ነገር የሚያደርገው መኮነን አለበት። ለምን? እግዚአብሔር የፍትህ አምላክ ነው። ስለዚህ ከትግራይ ምድር መጥቶ አማራ ክልልን ሲወርስ እናንተ እግዚአብሔር የፍትህ አምላክ አይደለም ትሉናላችሁ፣ ልክ ናቸው ትላላችሁ። አዲስ አበባም ሊመጡ ይችላሉ ብላችሁ አንዳንዶች አበባ እያሳደጋችሁ እንዳለም ሊሆን ይችላል እየጠበቃችኋቸው። አንዱን ልንገራችሁ፣ ዘመኑ የእግዚአብሔር ነው። ዘመኑ የኢትዮጵያ ነው። ምዕራባውያን ለ100 ዓመታት አልቻሉንም፣ አይችሏትም። አባቶች ወደ አድዋ ሲሄዱ የለበሱት ጥቁር ልብስ ለብሰው በሐዘን እንዳልሆነ አስቡ። የለበሱት ነጭ ልብስ ነው። ድልን የሚሰጣቸው የሚታመኑበት የኢትዮጵያ አምላክ እንዳለ ያውቁ ነበረ። ዛሬም በእውነት ለመናገር ለዚህ ባንዳ የኢትዮጵያ አምላክ አለ። ስለዚህ ጠቅላይ ሚኒስትሩ መብቱ እንደ ገዢ እንደ መሪ በአደራ እንደተቀበላት ሀገር ለሚያደርገው ነገር እኛ ከምናገኛቸው የፈረንጅ ዶላርና ዩሮ ባሻገር ከመሪ ጋር ቆሞ ዶላሩ ይቅርብን፣ አርሰን እንበላለን፣ ታሪክ እግዚአብሔር ይለውጣል ብለን የፍትህ አምላክን በፍትህ እና በእውነት በምድራችን ላይ ማስቀመጥ አለብን። ነገር ግን ያ ጥቅም ይቀርብናል። የተለያዩ እንደሚታወቀው የተለያዩ ቤተ እምነቶች፣ የሃይማኖት ቦታዎች በአንድም በሌላ ከሀገር ባሻገር የሚመጣ የገንዘብ ችሮታ ወይም የገንዘብ ስጦታ አላችሁ። More የልማት ማህበሮቻችን በዚህ የተዋቀሩ ነው። ሃይማኖት የምንል ልመና እናደርጋለን ከሀገር ውጭ። እኛ ብቻ ሳንሆን መንግስት ራሱ ከሀገር ውጭ ይለምናል። መንግስት እኮ ጀግኖ እኮ ይቅርብኝ ጥቅማችሁ፣ በኢትዮጵያ ሉዓላዊነት አልደራደርም እያለ ነው። በኢትዮጵያ ሀገርነት አልደራደርም እያለ ነው። ከአማጺ ጋር አልደራደርም እያለ ነው። ቤተ ክርስቲያንስ፣ የሃይማኖት ተቋማቶችስ ጥቅሙ ይሻለናል ብላችሁ ይሆን ዝምታችሁን የመረጣችሁት? በጸሎት የምታሳብቡት? እውነት ለመናገር እኔ በአንክሮት የምናገረው ማለት ነው። ከዚህ በፊት ተፎካካሪ ፓርቲዎች በ97ቱ ነገር ላይ ብዙ ገንዘባቸው የገባው ለተለያየ ነገር የፈጀው በ NGO በሚገባ ሰበብ ነው ተባለ። የአሁኑ መንግስት ጸጥ ስላለ ነው። አንዳንድ ቤተ እምነቶች፣ አንዳንድ NGO ዎች የምትሰሩት ሸር information አቀባይነታችሁን ዝም ስላለ ነው። አቀባባይነታችሁ ይታወቃል። ሁሉ የ NGO ተዘግቶ ኢትዮጵያውያኖች ቆፍረው ሀገርና ትውልድን የሚለውጡበት አቅም አላቸው። እኛን የሸወደን የ NGO ሽወዳ ነው። የልማት ድርጅቶች ያደረጉልን ባደረጉልን ቸርነት ባደረጉልን በጎነት ቀኛችንን ሲጠመዝዙ እንደፈለጉ ሲያደርጉን አታውቁም? ከሌላው ሕዝብ በላይ እኔና እናንተ የሃይማኖት አባቶች አናውቅም? ለምሳሌ አንዳንድ ድርጅቶች ገንዘብ ሰጥተውን gay ና lesbians ነትን አራምዱ፣ በዚህ ካልተስማማችሁ አንረዳችሁም ሲሉ አንተዋወቅም? አንዳንዶች የ information አቀባዮች የመጡ ሰላይ ሚሽነሪዎችን አናውቅም? እውነተኛ እኮ ለክርስቶስ የተላከ ሚሽነሪ፣ እውነተኛ ለክርስቶስ የተላከ አገልጋይ የሚያደርገውን ድርጊት ነው ዛሬ የምነግራችሁ። ምናልባት የዛሬ 100 ምናምን ዓመት ልክ እንደዚህ እንደ ኮሮና የገባ በሽታ በሀገራችን ሲመጣ በወንጌል ሰበብ ከሱዳን መጥተው በኢትዮጵያ ቤተክርስቲያን ላይ ታሪክ የሰሩ ሰው አሉ። መጥተው ሕክምና እየሰጡ ወንጌልን አገለገሉ ነው የሚባለው ታሪኩ። ሚናችሁን ልትለዩ ይገባል የሃይማኖት መሪዎች። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ደግሞ የፍትህ አምላክ ነው። ፍትህን እግዚአብሔር በፍትህ ያለውን አቋም በመጽሐፍ ቅዱሳችሁ ላይ በአንክሮት ማየት አለባችሁ። እግዚአብሔር ስለ ፍትህ ግድ ይለዋል። የህወሓት አማጽያን፣ እኔ አማጽያን የምላቸው መንግስት ስላይደሉ ነው። አንዱን ልንገራችሁ፣ የትግራይ ህዝብ የሚነዳበት ነገር እንደናንተ እንደ ሃይማኖት መሪዎች የሚያስበው ሀሳብ አለ። ሊያሸንፍና ቀድሞ ምንም ያላደረገለት መንግስት፣ ቀድሞ ምንም ያልሰራለት መንግስት ቢመራኝ ይሻላል፣ የኔ ጎሳ ቢመራኝ ይሻላል የሚል አስተሳሰብ ያላቸው አሉ። እሱ ይሻለኛል በልቶ የሚያስበላ ደግሞ የምትሉ የሃይማኖት መሪዎች አላችሁ። ግን ኢትዮጵያ እንደዚህ አትቀጥልም። ስለዚህ እነዛ ሚሽነሪ ፈረንጆች ባደረገው በነበረው ወረርሽኝ ገብተው ወንጌል ሰብከው ህዝብን አገልግለዋል አሉ። ስለዚህ እኛውን ከዛ የባሰ ችግር ውስጥ አይደል ያለ ነው። ዶክተር ክርስቲያን ነን ባዮች፣ ሃይማኖት ያላችሁ ዶክተሮች፣ የተለያየ እውቀት ያላችሁ ዶክተሮች፣ የተለያየ እውቀት ያላችሁ ምሁራኖች ሄዳችሁ መፋለም መታኮስ አይደለም ምን እያልኩ ያለው። የሃይማኖት መሪዎች እስከ መቼ እንዲህ እንቀጥላለን? እስከ መቼ ሁሉን ነገር በጸሎት እናሽሞነሙነዋለን? ወጥተን መናገር አለብን። ሌባውን ሌባ ማለት አለብን። ወንበዴውን ወንበዴ ማለት አለብን። ፍትህ የሚያዛባውን ፍትህ አዛብተሃል ብለን ማለት አለብን። ስለዚህ ቆም ብለን ነገሮችን ማሰብ አለብን። ሀገር ስትኖር ነው ቤተ እምነት ሊኖር የሚችለው። ዛሬ በነ ሶሪያ፣ በነ ሊቢያ፣ በነ የመን፣ በተለያየ ምድር ላይ በአንዳንዶቹ ላይ በከፊል በአንዳንዶቹ ላይ በሙላት መስጊዶች ተዘግተዋል፣ ቤተ ክርስቲያኖች ተዘግተዋል። ሀገር ስትኖር ነው እኮ መግባት መውጣት የሚቻለው። እንደዚህ ደግሞ ሊያደርጉን ያሰቡ ብዙ ኃያላን ነን የሚሉ አሉ። ይህን ሁሉ ግን ዝም ብለናል። ጥቅመኛ ባንዳዎች ዶላር እንዳይቀርብን የታሰበልን ነገር እንዳይቀርብን ብለን ይሆን? ያቀድናቸው ፕላኖች እንዳይጨናገፉብን ብለን ይሆን ይህን የምናደርገው? ስለዚህ አንዱን ልንገራችሁ፣ እኛ ከመንግስት ጋር መቆም ምንም ኃጢአት የለበትም። ሄደን ከመንግስት ጋር አጠገብ ሆነን ብናገለግል፣ የቆሰለን ብናክም፣ ብናጽናና፣ ብንጸልይ ምንም ችግር የለበትም። ምክንያቱም የፍትህ አምላክ ከኛ ጋር ይቆማል። የፍትህ አምላክ በኢትዮጵያ ምድር ላይ ይቀመጣል፣ ይነግሳል፣ ነግሷል። ፍትህ ፍርድ ቤት ብቻ አይደለም ያለው። ፍትህ በሁሉ ስፍራ፣ ፍትህን ፈላጊ በሁሉ ስፍራ አለ። በቤት አለ፣ በግለሰብ አለ፣ በአካባቢ አለ፣ በማህበረሰብ አለ፣ በሀገር አለ። ስለዚህ ይህ የህወሓት ፓርቲ ያደረገው የፍትህ መዛባትን እኛ ደጋፊ ሆነን እስከ መቼ እንቀጥላለን? ስለዚህ በምንድን ነው ዛሬ የምትሟገቱ? የአዲስ ኪዳን አማኞች ነን እኛ አያገባንም ካላችሁ፣ በቃ ካላገባችሁ እናንተ የፈረንጅ ሃይማኖት የያዛችሁ ናችሁ። ምክንያቱም ፈረንጆቹ በመጡ ጊዜ ብዙ ጊዜ ባይተዋር እንድንሆን ለምድራችን ያደርጉናል። ለምድራችን ለምነን እናመጣለን። ያለፋንበትን ብዙ ዶላር ለእኛ ደሞዝ ይከፈለናል። ያን ዶላር ደግሞ በልተን ጠጥተን ደግሞ ለተረፈን ለሰዎች እንሰጣለን። ትልልቅ ገንዘቦች እናገኛለን። ትልልቅ ሀብቶችን፣ ትልልቅ መኪኖችን እናመጣለን። በ NGO ስም ብዙ ነገር እናደርጋለን። ይሄን ግን አድርገን ሀገራዊ ፍቅር የሚባል ነገር እችን ታክል የለንም። አንዳንዶቻችን ከነሱ ጋር ተመሳጥረን የምናደርጋቸው ብዙ ነገሮች ይኖራሉ። ስለዚህ ህዝቤ ንቃ። ቤተ ክርስቲያን መንቃት አለብሽ። ይሄ ጉዳይ የግዴታ ስለ ወንጌል ነው ዝምታችን የሚኖረው። ስለ ወንጌል እንገደላለን። ለምድራችን ግን ፍትህ ሲዛባ ወጥተን እንናገራለን። አደራ አለብን። ያለበለዛ ግን እኔ ምን ቸገረኝ፣ ይጋደሉ፣ የወንድሜም ጠባቂ አይደለውም፣ እንደፈለጉ ይሁኑ ብለን እጃችንን አጣጥፈን ዝም ብለን መቀመጣችን ከተጠያቂነት የሚያድነን ያለ እንዳይመስላችሁ።
ያስገድደናል። መንግስት ቀጥሎ ያስገድደናል። መብቱ ነው ማስገደድም። ስለዚህ ቆም ብለን ማሰብ ትልቅ ነገር ነው። ለመንግስት ከጸሎት ያለፈ ካጠገቡ ቆመን በሀገራችን የተቃጣውን ይሄ የባንዳ አገራዊ ባንዳ፣ ከውጭ ሀገር ያለ ተላላኪ ባንዳ፣ እንዲሁም ደግሞ ማንነቱና ምንነቱ በግልጽ የሚጠየቅ ኢትዮጵያን በቅኝ ግዛት ሊገዛ ለሚያስበው ባንዳ ቤተ ክርስቲያን የሃይማኖት ሃይማኖት ያለኝ የሚል ሁሉ መቆምና መቃወም አለበት። ነፃ ወጥቻለሁ የሚል ዳግም በዚህ ቅኝ ግዛት መያዝ የለበትም። ክርስቶስ ነፃ አውጥቶናል። በሀገራችን እንዴት መኖር እንዳለብን መጽሐፉ በአንክሮት አስተምሮናል። መጤ ሃይማኖት የተባልን መጽሐፍ ቅዱሳችን በግልጽ አማርኛ የሆኑ ፈረንጆች እዚህ ምድር ላይ መጥተው ወንጌል ስለሰበኩ፣ ኢየሱስን ስላስተዋወቁን፣ ኢየሱስ እንዲህ ነው ብለው ስለነገሩን እነሱ እንደፈለጉ የሚያገቡን የሚያወጡን አይደለንም። እኛም እግዚአብሔር መንፈስ ቅዱስ የሚባል አለን አምላክ። ወንጌላዊ ገብሩ የሚባል ወንድም አንድ ወቅት ላይ ወደ አውሮፓ ምድር ላይ ዞሮ፣ ወንጌላዊ አገልጋይ ነው፣ ዶክተር ሆኗል። አሁን በአሜሪካ ሀገር ይኖራል። እንደዚህ አለ። የአውሮፓ ቸርቾች ተዘግተዋል። የአውሮፓ ቸርቾች ጨልሞባቸዋል። በየ library ዎቻቸው ትልልቅ commentary ዎች አሉ እና እንዲህ ብዬ አሰብኩኝ፣ እርግቧ የታለች ኩስ ብቻ አለ። ኩስ፣ የእርግብ የተጸዳዳች ኩስ ብቻ። እርግቧ ግን የለችም፣ መንፈስ ቅዱስ ግን የለም አለ። ዛሬ የሚሰጡን የተለያየ ኩሶች ለማዳበሪያነት የሚያገለግሉ የማያሻግሩ የማያጠግቡ ነገሮች ስለሰጡን፣ ሀገር የማይለውጥ ነገር ስለሰጡን፣ እኛ ለነሱ ስለሰጡን ገንዘብ በቅኝ ግዛት የምንገዛበት ምንም አይነት ሃይማኖታዊ system የለም። በወንድምነት አካፍለውን ከሆነ፣ በወንድምነት ረድተውን ከሆነ ከባንዳነት ውቅራቸው ይውጡ መልእክቴ ነው። ነገር ግን እነሱን ከነካን ዩኤስአይዲ ይዘጋል። እነሱን ከነካን እንዲህ አይነት ነገር ይዘጋል። እንዲህ ከሆነ እንዲህ ይዘጋብናል። እንዲህ ከሆነ አሜሪካ ትቆጣናለች። ብዙ ገንዘብ ከአሜሪካ፣ ከነ ገንዘቧ ገደል ትግባ አሜሪካ፣ ከነ ዶላሯ። ልዕልናዬን የሚነካ፣ ሰዋዊነቴን የሚነካ፣ ሀገሬን የሚነካ የትኛውም ገንዘብ ገደል ይግባ። ሰጪና ነሺ አንድ አለኝ እኔ፣ እግዚአብሔር የሚባል የኢትዮጵያ አምላክ። ስለዚህ በጥቅመኝነት ተይዘን የምናራምደው ሃይማኖታዊ system የለም። ስለዚህ ንቁ። ትናንትና በ97 እኛን ሲያባሉን የነበሩ በ NGO ተጠቅመው ዛሬም ዝምታችንን እንዳትናገሩ ብለው የለጎማችሁ ካሉ ንስሐ ግቡ፣ ተመለሱ። ጥቅማቸው ይቅር። የሚሰጡን ዶላር በአፍጢሙ ይደፋ፣ ገደል ይግባ። በሀገር አትሸጥም። ምክንያቱም ሀገር ሲኖር ነው አንተ መግቢያና መውጫ ማውራት የምትችለው። ሀገርን ለባንዳ ሸጠ ግን ነፃነትን፣ የተለያየ እግዚአብሔር የሰጠህን ነገር አታባክነው። ዛሬ በተለያየ በቅኝ ግዛት የተያዙ ሀገራትን ሄደ ብትመለከት ልብ ያዝናል። እቺ ምድር ግን አባቶች ያቆዩልን ይቺ ኢትዮጵያ የምትባል ውብ ምድር እንዳንሰራ የሸከፉን፣ ይቺ ውብ ምድር አርሰን እንዳንበላ በተለያየ ነገር ያፈዘዙን፣ ነቅተን ወደ ከፍታ ትውልድ ሊሻገር ባለበት ዋዜማ እንደዚህ አይነት ተግዳሮት መጥቶብናል። ይህን ተግዳሮት የምናልፈው በጸሎት ነው። ይህን ተግዳሮት የምናልፈው በግልጽ በግልጽ ከመንግስት ጋር በመቆም ነው። መንግስት ብሎታል እግዚአብሔር።
እኛም ተስማምቶናል። በፍትህ ሚዛን የብልጽግና ፓርቲን አስቀምጠነዋል። መሪውን አስቀምጠናል። ሚኒስቴሮችን አስቀምጠናል። በምርጫ መርጠናቸዋል። ነገር ግን ሁል ጊዜ የተለያየ የምክንያት ባለቤት የሆነ ለተለያየ ነገር ለእኛ ለሀገር ለኢትዮጵያ ፍቅር የሌለው አንድ ፓርቲ ህወሓት የሚባል ፓርቲ የናፍቃችሁ ትውልዶች ካላችሁ እነግራችኋለሁ፣ እግዚአብሔር ይመጣበታል። የኢትዮጵያ ሕዝብ መሮታል። እስከ ዛሬም ተቻችሎ መኖር የሚል ባህልን አጎልብቶ ነው። ለምን ግድ አይላችሁም? የትግራይ ሕዝብ በተለያየ አሸሽ በተለያየ ነገር እየተነዳ ሰው ከሆነ የትግራይ ሕዝብ በግልጽ ሂድና አማራን ውጋ፣ ሂድና ኦሮሚያን ውጋ ተብሎ ሲታዘዝ ሰው ከሆነ አልችልም ነው ማለት ያለበት ጤነኛ ሰው ከሆነ። ነገር ግን በአሽሽ ተነድቶ በተለያየ ነገር ተነድቶ በሐሰታዊ ትርክት ተነድቶ በዚህ ሁኔታ ውስጥ ሄዶ ሀገር ሲወጋ የሃይማኖት መሪዎች ዝምታችን ምንድን ነው? ልክ ነው ማለታችን? አሻሚ ሀገር አይደለም አሁን ያለን። ወልቃይት ጋር ሄዶ ቢዋጋ ከአማራ ጋር ጉዳይ አለው። በአማራና በትግራይ መካከል ወልቃይት በሚባል ምድር ችግር ስላለ ነው እንላለን። ደሴን መጥቶ ሲወጋ፣ ኮምቦልቻን መጥቶ ሲወጋ፣ አፋርን መጥቶ ሲወጋ የትኛው የድንበር አብሮነት ምንድን ነው የሚያሳየው? እንድንነቃ መልእክቴ ነው። የሃይማኖት አለኝ የምትሉ ሰዎች፣ እግዚአብሔር የፍትህ አምላክ ነው ብላችሁ የምታምኑ ሰዎች ካላችሁ ስለ ፍትህ አምላክ እጠይቃችኋለሁ። እግዚአብሔር ይጠይቃችኋል። እግዚአብሔር ያኖራል ብላችሁ የሰበካችሁ ነገር ግን የፈረንጅ እጅ የሚናፍቃችሁ የፈረንጅ ገንዘብ የሚጠማችሁ ሰዎች ካላችሁ ከእግዚአብሔር ጋር ነው የምትጋጩት። NGO ይዘጋ። ሀገርን የሚያሽጥ የልማት ድርጅት ይዘጋ። ለባንዳ መጠቀሚያ የሚሆን የልማት ድርጅት ይዘጋ። ኢትዮጵያ ከዜሮ ትነሳለች፣ ወደ ከፍታዋ ትደርሳለች። ኢትዮጵያ ከባዶ ትነሳለች፣ ወደ ከፍታዋ ትደርሳለች። ኢትዮጵያውያኖች ለአንዳንድ ቴዎሎጂሻኖች ነግሬያችኋለሁ። እስከ መቼ የፈረንጅ commentary በማገላበጥ እስከ መቼ የፈረንጅ ዲስኩርን ትደሰኩሩላችሁ በየትምህርት ቤቱ? እናንተ ጀግና ከሆናችሁ ይሄ ቃል መንፈስ ነው። ነገርን ማብራራት ይችላል። በገሃድ ማዋሃድ ትችላላችሁ። መጠቀሚያችሁ ኢትዮጵያዊ ዘይቤ ያለው ተቻችላችሁ የምትኖርበትን እውነተኛ የመጽሐፍ ቅዱስ አስተምሮን እንድታስተምሩ ያደራ መልእክቴ ነው። አንዳንድ ሚሽነሪዎች መጥተው በዚህ ሀገር ላይ መጽሐፍ ቅዱስ እናስተምራለን ብለው ሌላ ነገር ሲያራምዱ እኛ ራሱ ምስክር ነን። ስለ ኢትዮጵያ መጥፎ ነገር ሲዘግቡ እኛ ራሱ ምስክር ነን። ሌላውን ሰው ተውት፣ እናንተ ምስክሮች ናችሁ። ያባረራችኋቸው ሚሽነሪዎች በአንድም በሌላ በቴዎሎጂ ኮሌጅ ላይ የተለያየ እግዚአብሔር የማይከብርበትን አስተምሮ መጽሐፍ ቅዱሳዊ ያለውን አስተምሮ ሲያስተምሩ ያባረራችኋቸው የቅርብ ቀን ትውስታዎቻችን ናቸው። እንተዋወቃለን። ስለዚህ ሀገርን በመንፈሳዊ ረገድ ለባንዳ አትሽጡ መልእክቴ ነው። ሀገርን በጥቅማ ጥቅም ታስራችሁ ይቀርብኛል የልማት ድርጅቴ ብላችሁ ለባንዳ አትሽጡ መልእክቴ ነው። ሀገር በአደራ ተሰጥተናለች። ወንጌል በአደራ ተሰጥቶናል። ወንጌልን ለትውልዱ እናወራለን። ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲመጣ ሀገር በሰላም እንድትኖር ወንጌልን እናስተምራለን። ሀገርን ደግሞ የመንከባከብና ሀገር ላይ ሰርቶ ሀገርን የመለወጥ ትውልድ የመቅረጽ ታሪካዊ አደራ አለብንና ዛሬም ምክሬን ስሙ። የሃይማኖት አባቶች አይዟችሁ፣ አይቀርባችሁ። በእግዚአብሔር ከታመናችሁ እግዚአብሔር ባዶ ሸለቆን መሙላት ይችላል። እግዚአብሔር የገንዘብ እጥረት የለበትም። ነገር ግን ስጋ ለባሽን የሚታመን እሱ የተረገመ ይሁን እንደሚል ፈረንጆችን ታምናችሁ ሀገር ላይ የተለያየ ነገር የምታደርጉ መጽሐፉ እንደሚል የተረገማችሁ ይላል እና እንንቃ፣ ሀገራችን ጋር ከሀገራችን ጋር እንቁም። ኢትዮጵያ ወደ ከፍታዋ መሄዷ አይቀርም። ብዙ በክፋት ውቅር የተያዙ የሚረግፉበት ሳምንት ይሆናል። ሀሳብ ልዕልና በትውልዱ መካከል የአመፃ ልጅ ተኮንኖ የጽድቅ እውነት የሚራመድበት ዘመን ሩቅ አይደለም። እንደምታዩት ማን ያሸንፍ ይሆን ብላችሁ አትስጉ። እግዚአብሔርና ሴጣን ተዋግተው መቼም ቢሆን እግዚአብሔር አሸናፊ ነው። ምክንያቱም የሴጣንን መጠቀሚያ ሰው ነው፣ የእግዚአብሔርን መጠቀሚያ ሰው ነው። ዛሬ የመጨረሻ መልእክቴ ለትግራይ ወጣቶች፣ ለትግራይ ሕዝቦች አደራ መልእክቴን፣ እስከ ዛሬ ያስማገዳችኋቸው በአንድም በሌላ በሐሰታዊ ትርክት ያስማገዳችኋቸው ሕዝቦች ይብቁ። ከ7.5 ሚሊዮን ሕዝብ ዛሬ በጦርነቱ ያለቀው ሕዝብ ይብቃችሁ። ኢትዮጵያም አንድነት ላይ ተደምራችሁ 110 ሚሊዮንን ratio ውን መስራት ትችላላችሁ። ስለዚህ የትግራይ እናቶች፣ የትግራይ አባቶች፣ የትግራይ ሃይማኖት መሪዎች ህዝቡን ታደጉ፣ ህዝቡን መልሱ። እምቢ ብላችሁ በዛ ምድር ላይ አመፅን ቀስቅሱ፣ ጽድቅን ቀስቅሱ፣ የፍትህ አምላክን በዛ ምድር ላይ ጥሩ። የማያዋጣችሁ የማያሻግራችሁ ትላንት ያልደገፋችሁ መንግስት ነውና ይህንን የክፋት ስር እግዚአብሔር ጨርሶ እስከሚያጠፋ ድረስ ሁላችሁ በጸሎት መትጋት አለባችሁ። በሐሳብ መሟገት አለባችሁ። በአካል መነጋገር አለባችሁ። ስለዚህ ወደዛ የምትልኩላቸው በተለያየ ነገር አዎ ብላችሁ እንደ ድሮ መስሏችሁ ከሆነ ይሄ አይሆንም። እግዚአብሔር መጥቷል። እግዚአብሔር በምድራችን ላይ መጥቷል። ወጣቱ አይለቅ፣ generation ኑ አንድ ትውልድ አይበላባችሁ። የከፋፈላችሁት ህዝብ ዛሬ ወደ አንድነት ሲመጣ ይህንን ልትነቁበት ይገባል። ለኢትዮጵያ መከፋፈል የኢህአዲግ መንግስት አይነተኛ ሚና ተጫውቷል። አልፎ ተርፎ የሃይማኖት መሪዎች። ስለዚህ እንድንነቃ መልእክቴ ነው። ምክንያቱም እኛ የምናምነው መቼም ቢሆን መቼ በግልጽ ልንገራችሁ፣ እኛ ኢትዮጵያውያን ነን። አልፈን ተርፈን ሰማያዊ ነን። ሃይማኖት ያለው ሰው ከምድር የተሻገረ ሰማያዊነት ያወራል፣ በምድር ደግሞ ኢትዮጵያዊነቱን ያውለበልቧል። ይሄ ምክሬ ነው። ስለዚህ ከጥፋት ተመለሱ ምክሬ ነው። ከመንግስት ጋር ንቁም ምክሬ ነው። እውነት እውነት ነው። ዶላሩ እንዳይቀርባችሁ አትስጉ። ከሰራችሁ መለወጥ ትችላላችሁ። ትልልቅ ደሞዝ የምትበሉ የሃይማኖት መሪዎች እንዳላችሁ እናውቃለን። በ donor በተለያየ የተለያየ መንገድ ተጠቅማችሁ በ NGO ትልልቅ ገንዘብ የምትበሉ የሃይማኖት መሪዎች እንዳላችሁ እናውቃለን። ያ ይቀራል ብላችሁ አትፍሩ። አሜሪካ ከነገንዘቧ ትቀር። ኢትዮጵያን የሚወድ በስራ ያምናል። ባህላችንን አስተካክለን የስራ ባህልን አጎልብተን አገር መለወጥ እንችላለን። እነሱም እኮ የ600 ዓመት ታሪክ እኮ ነው ያላቸው። ስለዚህ እንንቃ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ይህ የመጋቢ ቢንያም ሽታዬ official channel ነው። መርሃ ግብሬን subscribe በማድረግ share በማድረግ ሀሳቦትን ደግሞ በ comment ውስጥ በማስቀመጥ ይችሩ መልእክቴ ነው። በዚህ አጋጣሚ በእውነት ለመናገር በዚህ ጉዳይ ላይ ማንኛውም አዋቂ ነኝ የሚል ጦርነቱ ላይ ሄደን መርዳት የለብንም የሚል ካለ በመርሃ ግብሬ ላይ ለመሞገት ዝግጁ ነኝ። ወንጌል ወንጌል ነው። ሀገር ስትኖር ወንጌል ይራመዳል። ወንጌል በራስነቱ ሙሉ ነው። ነገር ግን የሀገር አደራ ለእያንዳንዱ አማኝ ተሰጥቶታል። አማኝ ወዴት ነህ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።